ባለቤቷ ፊት ስትገባ ልቡ ቀለጠ። ገና ሲያያት ዘንግ ዘረጋላት፣ ዘንጉን ነካ፣ ውሳኔ ተገለበጠ። አይሁዳውያን ተረፉ አይደል? ተረፉ። አዋጅ ተገለበጠ፣ ተረፉ። ስለዚህ ለነሱ በተቆፈረው ጉድጓድ፣ ለነ መርዶክዮስ በተሰቀለው መስቀያ ላይ እነ ሃማ ተሰቀሉ። በቃ ይሄ ነው የሆነው። ክብር ለጌታ ይሁን።
አሜን።
ስለዚህ አንደኛ ነጥብ ምን አለን? እግዚአብሔር በውሳኔያችን ጣልቃ እንዲገባ ስንፈልግ አንደኛ መጸለይ ብለናል፣ ወይም መጠየቅ ብለናል። እሺ፣ okay። ሁለተኛ ነጥብ ውሳኔን መወሰን ያለብን፣ ሃሌሉያ፣ መስቀለኛ መንገድ ላይ ስንሆን ምን ማድረግ እንዳለብን ግራ ሲገባን እግዚአብሔር ከዚህ በፊት ያደረገልን እንዴት አድርጎ እንደረዳን ልናስብ ይገባል። አሜን።
አሜን።
ቅድም እንዳልኳችሁ መስቀለኛ መንገድ ላይ ስንቆም፣ አጣብቂኝ ነገር ውስጥ ስንገባ፣ መወሰን ሲኖርብን ዛሬ ላይ ሆነን አምና እግዚአብሔር እንዴት እንደረዳን፣ ሃሌሉያ፣ ካቻምና እግዚአብሔር እንዴት እንዳሻገረን፣ የዛሬ ዓመት እንዴት አድርጎ እንዳስመለጠን እሱን ቆመን ልናስብ ይገባል። ለምን? እግዚአብሔር የቃል ኪዳን አምላክ ነው። ትናንት የረዳን ዛሬ እዚህ ጋር ጥሎ የራስ ጉዳይ ሊለን አይደለም። ዛሬም ስንጠይቀው ዛሬም ይረዳናል።
አሜን።
ስለዚህ ሁለተኛ ነጥብ እግዚአብሔር ያደረገውን ከዚህ በፊት የሰራውን ስራ ታምራቱን ልናስብ ይገባል። አሜን። የእግዚአብሔር ቃል ላይ አንደኛ ሳሙኤል ምዕራፍ 17 ሄደን እናያለን።